በአራቱ ማዕዘናት የምትገኙ ውድ የሀገራችን ገበሬዎች፣ ሰራተኞች፣ ነጋዴዎች፣ ወጣቶች፣ ሴቶች፣ ጀግናው የመከላከያ ሰራዊት አባላት፣ ሕግ አስከባሪዎች፣ በአጠቃላይ ኢትዮጵያውያን በሙሉ፣ በውጭ ሀገራት ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በደህና አደረሰን። ቀደምት የሀገራችን ርዕሳነ ብሔሮች ሲያደርጉት እንደነበረ ሁሉ እኔም የዘንድሮን መልእክት ለማስተላለፍ ከፊታችሁ ቀርቤያለሁ። ባለፉት ዓመታት ሀገራችን ኢትዮጵያና ሕዝቦቿ በእጅጉ ተፈትነዋል። ፈተናዎቹን ደግሞ ከባድ የሚያደርገው የብዙዎች ሕይወት ማለፉ፣ ብዙዎች መቁሰላቸው፣ በርካቶች በጦርነትም ሆነ በድርቅ የተነሳ ከቤት ንብረታቸው መፈናቀላቸው፣ የዕለት ተዕለት ኑሮ እየከበደ መምጣቱ፣ እነዚህ ችግሮች ደግሞ በርካታ በሮችን ያንኳኩ በመሆናቸው በአገር ደረጃ በአንድነታችንና ሕልውናችን ላይ የተጋረጡ አደጋዎች ዋና ዋናዎቹ ናቸው። ይህችን ቀን ለማየት ያልታደሉ ወገኖቻችንን በዛሬው ዕለት እናስባቸዋለን። ዛሬ የምንሰናበተው ዓመትም ይህንን ሁሉ ያዘለ ነበር። ይሁንና ሕይወትም ሆነ ታሪክ የሚያሳየን ዘለዓለማዊ ችግርም ሆነ ደስታ ካልተሰራበት ከሰማይ የሚወድቅ መና እንደሌለ፣ ከጨለማ በኋላ ብርሃን፣ ከክረምት በኋላ በጋ መኖሩን ነው። አዲስ ዓመት በግለሰብም ሆነ በአገር ደረጃ ትልቅ ቦታን ይይዛል። ምክንያቱም የተጠቀምንበትን አልፈን አዲስና ንጹህ ገጽ ላይ ድርሻችንን የምንጽፍበት አዲስ በመሆኑ ለእርማት፣ ለፈጠራ፣ ለአዲስ ሁኔታ፣ ለአዲስ አሰራር፣ ለአዲስ ሀሳብ እንድንዘጋጅ፣ ብርቱ ተዋናይ እንድንሆን በር የሚከፍትልን ስለሆነ ነው። አዲስ ዓመት ማንኛውም ህብረተሰብ ተስፋ እንዲሰንቅ፣ ተስፋ ላይ ተመስርቶ ለአዲስ ዓመት የሚፈጽማቸውን ውሳኔዎችና እቅዶች የሚያሳልፍበት ነው። ይህ በሀገርም ሆነ በግለሰብ ደረጃ የሚጠበቅ ነው። ነገ የሚጀመረው አዲሱ ዓመት ልንለውጣቸውና ልንፈጽማቸው በምንፈልጋቸው እቅዶች ላይ በመመስረት ውሳኔ እናሳልፍ። ተስፋ ብቻ በመሰነቅ ሳንወሰን፣ ተስፋም አስፈላጊ ነውና፣ ከተጨባጩና መሬት ካለው ሁኔታም ሳንርቅ ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ ዓመት ለራሳችንም ሆነ ለሀገራችን ዳግም ቃል እንድንገባ ዘንድሮም በድጋሚ በትህትና እጠይቃለሁ። ብዙ ስራ አለብን። ላለፈው መፍትሄ መሻት አለብን። በሰው ሰራሽና ተፈጥሮ አደጋዎች እጅግ አስከፊ ገጽታን ያዩ ወገኖቻችን ወደ ቤታቸው እንዲመለሱ፣ እንዲቋቋሙ፣ እንዲያገግሙ ለማድረግ እንረባረብ። አዎን፣ ሁላችንም በጋራ ነው መረባረብ ያለብን። ሁላችንንም ያገባናል። ድርሻም ሁላችንም አለን። ተባብረን መስራት፣ አሳታፊ አካታች መሆንን ባህል እናድርገው። ከሌላውም ጭንቅላት ሀሳብ ሊፈልቅ እንደሚችልና መፍትሄ ሊያቀርብ እንደሚችል እንደምትችል ሁላችንም ተዋናይ መሆን እንዳለብን አንዘንጋ። በድጋሚ እንኳን ለ2015 ዓመተ ምህረት በደህና ሁላችንንም አደረሰን። የሰላም፣ የጤና፣ የመግባባት፣ የፈተናዎችን መፍቻ የሚያስጀምርልን ዘመን ያድርግልን።
ከተመሳሳይ መከራ አምላካችን ይሰውረን። ኢትዮጵያ ለዘላለም ትኑር።